በጣም የሚያምር ቦታ ነው። ወደፊት ኢንሻአላህ ከዚህ ያማረና የተሻለ እንደሚሆን ተስፋ አለን። እንደምታዩት ነው። አያምርም? አንዳንዴ እንደዚህ ድብር ሲያደርጋችሁ ምናምን ከራሳችሁ ጋር ማውራት ስትፈልጉ በጣም ደስ የሚል ቦታ ነው። እና ዛሬ ወደ ወዳችንን እናወራለን ኢንሻአላህ። እስኪ ላሳያችሁ ብዬ ነው ትንሽ መንፈሳችሁን አዲስ እንድታደርጉ ቤት ውስጥ ምናምን ፍን ብላችሁ የምትደበሩ ልጆች ማለት ነው። እና ይኸው በዚህም ጥጋ ጥግም ያምራል። ወንዝ አለ በዚህ ምናምን በጣም ነው የሚያምረው። ወረቢ ሰፊ ነው በነገራችን ላይ ያው እንደዚህ ቆርጥርጥ ያለ ሆኖ ነው እንጂ ሰፊ ነው። አበባዎቹ ምናምን ይፈነድቃሉ በእንትን ሰዓት፣ ያው አሁን ድርቅ ስለሆነበት ነው ትንሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? በድጋሚ ኢድኩም ሙባረክ። ኢዳችሁ እንዴት እያለፈ ነው? እኛ ደግሞ ዛሬ ከቤተሰባችን ወጣ ብለን በዚህ መልኩ ወደ መናፈሻ ጎራ ብለን እያከበርን ነው። አየሩ ደስ ይላል፣ ግን ካፊያ ምናምን እያካፋ ነው። እስኪ እንግዲህ አንዳንድ ነገሮችን አሳያችኋለሁ ካልጣለብን ማለት ነው። እና እንግዲህ በእጄ ወደዛ ወደዚህ እያደረግኩ ነው መቅረጽ ያስኩት። ያው መቅረጫ የለኝም እና ቪዲዮ ስሰራ ደግሞ ሰው እንዲቀርጸኝ አልፈልግም። ብዙ ጊዜ የሆነ ይጠፋብኛል የማወራው ሁላና ራሴን በራሴ ነው መቅረጽ ያስኩት። የብዙዎቻችሁን ጥያቄ ዛሬ እመልሳለሁ ማለት ነው። ብዙዎቻችሁ ሴት እርጉዝ ነሽ ወይ እርጉዝ ነሽ ወይ የሚል ጥያቄ ነው ጥያቄያችሁ ሁላ እና እስካሁን ያው በዝምታ ነው ብዙውን ያለፍኩት። አዎ አልሐምዱሊላህ እርጉዝ ነኝ። ያልነገርኳችሁ ያው አንደኛ ጊዜው ድረስ፣ ሁለተኛ ደግሞ ያው ቶሎ ብሎ ሚዲያ ላይ ማውጣት አስፈላጊ አይደለም በሚል ነው። እና አልሐምዱሊላህ ረቢል ዓለሚን ከስደት መልስ ከብዙ ነገር በኋላ ያው አልሐምዱሊላህ ነኝ። ግን ኢንሻአላህ አላህ መጨረሻው እንዲያሳምርልኝ ዱአ አድርጉልኝ። ኢንሻአላህ እንግዲህ ደግሞ አላህ ለኔ ጥሩ ነው ብዬ ያሰብኩትን ነገር ነው ያደረኩት። ኢንሻአላህ ደግሞ መጨረሻውን አላህ ያሳምሮት ለልጄ እህት ወይም ወንድም እንዲያገኝ ምኞቴ ነው። ያው የነገን ማንም አያውቅም፣ አላህ ነው የሚያውቀውና የሰው ልጅ ደግሞ ያው ይሆናል ያለውን ያደርጋል። ኢንሻአላህ ዱአ አድርጉልኝ አላህ ሁሉንም ነገር እንዲያገራልኝ፣ ነገሮች ሁሉ እንዲበጁ እና ደግሞ በሰላም ደግሞ ተገላግዬ አሁን እንኳን ገና ነኝ፣ ያው ቀኔ ገና ነው። ግን እናንተ ቤተሰቦቼ ናችሁ፣ ከእናንተ የምደብቀው ምንም ነገር የለም። ምንም ቢሆን በሚዲያም ቢሆን ያወቅኳችሁ ከእናንተ የምደብቀው ምንም ነገር የለም። በጣም ወዳጆች፣ በጣም የኔን ጥሩ ነገር ለእኔ በጣም ጥሩ ነገር የምትመኙ እህቶች አላችሁ። ውለጂ፣ ልጅ በልጅነት ነው፣ አገርሽ ገብተሽ እኛ አንቺን ብንሆን እንደዚህ እንትን አንልም ነበር፣ ጊዜ አንፈጅም ነበር፣ ጊዜያችን አናቃጠልም ነበር የምትሉኝ እህቶች አላችሁ። ልክ ናችሁ እናንተ። ያው መውለዱን ጠልቼው ሳይሆን ያው ጊዜው ድረስ ብዙ ብቻ ግራ ቀኝ ማየት አለባችሁ ብዙ ነገሮችን እና ከዛ ከዛ አንጻር ነው ብቻ አላህ የጻፈው የከተበው ሆኗል። አልሐምዱሊላህ ረቢል ዓለሚን አላህ በሰጠኝ ነገር ደስተኛ ነኝ እና መጨረሻው ዱአ አድርጉልኝ። እናንተም ደግሞ በሰላም አላህ ለሀገራችሁ አብቅቷችሁ የልባችሁ የቀልባችሁ የኒያችሁ እንዲሆንላችሁ ምኞቴ ነው። ለእኔም በዱአችሁ አትርሱኝ። ደስ እንደሚላችሁ ወዳጆች፣ በጣም ብዙ ወዳጆች ብዙ የምትመክሩኝ በውስጥም በ comment ለእናንተ መናገር ስላለብኝ ነው እና ያው ደስታዬን ተካፈሉ። ያው ደስታ ነው የሰው ልጅ በህይወት ሲኖር በቃ ግቡ ይሄው ነው፣ ራሱን መተካት ዘሩን መተካት ነው እና የትዳር ፍሬውም አንዱ ይሄ ስለሆነ ነገን አላህ ነው የሚያ ብዙ ጊዜ ጠይቃችሁኝ ያልመለስኩላችሁ እህቶቼ እንዳትቀየሙኝ፣ ያው ለሁሉም ጊዜ ያለው በሚል ነው። በግል መስመር ራሱ ቁጥሬን የለቀኩ ጊዜ እየደወላችሁ የጠይቃችሁኝ ልጆች አላችሁ። ትመስያለሽ ነሽ ወይ ለምን አትነግሪንም ምናምን እያ ከእናንተ የሚደበቅ ነገር ኖሮ ሳይሆን ያው ለሁሉም ጊዜ ያለው በሚል ነው። ለሁሉም ነገር ደግሞ አይቸኮልም። ያው አላህ የሚያመጣውም ነገር ስለማይታወቅ ከዛ ከዛ አንጻር ነው እና በጣም ነው የምወዳችሁ። መልካም ኢድ ይሁንላችሁ። ኢዱ ያው ዛሬ መጨረሻ ቀን በስራ የሚያሳልፋችሁ እህቶች እንግዲህ ያው ነገ ሌላ ቀን ነው። ያው ዛሬን ተጽናኑና ስራችሁን ስሩ። ነገ ደግሞ ኢንሻአላህ ቀጣዩን አመት የተሻለ አድርጎ በሀገራችሁ ላይ ከቤተሰቦቻችሁ ጋር እንድታሳልፉ አላህ ይርዳችሁ። እና ያው እኛ ይበጀናል ያልነውን ነገር ነው የምናደርገውና አልሐምዱሊላህ ረቢል ዓለሚን ለሁሉም ነገር የብዙዎቻችሁ ጥያቄ ተመለሰላችሁ ይመስለኛል። እና ያው የኛ መዝናኛችን ትመስላለች በአቅማችን ማለት እና እንደዛ ነው የኔ ውዶች።
ጥሩ ነገር ስለምትመኙልኝ፣ ጥሩ ነገር ስለምትመክሩኝ ከልብ አመሰግናለሁ። ሁላችሁንም አላህ ይስጥልኝ። አንዳንዴ ያው እንቅፋት እንሆን የሚል ሰው ባይጠፋም በጣም ብዙ ደግሞ ጥሩ የሰው ደስታ የሚያስደስተው በጣም ብዙ ሰው አለና ብቻ አልሐምዱሊላህ ሚዲያ ጥሩ መጥፎን ጎን ቢኖረውም አብዛኛው ደግሞ በቃ ጥሩ ጎኑ የጎላ ነው እና አልሐምዱሊላህ ማለቱ ኸይር ነው። ይሄን ይመስላል። የኢዱን ዋዜማ ቀርጻለሁ ብዬ አስቤ የነበረ የኢዱን ቪዲዮአችንን ውሏችንን ምናምን፣ ግን በቃ ሙዴ ስርቅ አለ። የሆነ እኔ አባቴን በጣም ነው የምወደው በህይወቴ እና በቃ አንዳንድ የማያስተውሉ ሰዎች የሆነ የሆነ ነገር ሲናገሩ ሳይ በጣም ውስጤ ተሰማኝና የጥፋተኝነት ስሜት ተሰማኝ። በቃ የሚዲያ ምን ነው ማለት እኔ አባቴን ቢያንስ አታውቁትም እና የሚያውቀው ሰው ቢሆን በዚህ ልክ ባይናገርና እኔ ብዙ ልጆች ያው ሚዲያ ላይ ስትወጪ አውቀሸዋል፣ ከሚዲያ አፍላፍ መከፋፈት የማይጠበቅብሽም ምናምን ያላችሁኝ ልጆች አላችሁ። ግን እንደማይጠበቅብኝ ያውቃለሁኝ መልስ መስጠት ምናምን፣ ግን ቢሆንም አያስችልም እና የሰው ልጅ ቤተሰቡን ያስተዋውቃል። እናንተ ቤተሰቦች ናችሁ ብዬ ነው የማምነው እና ብዙ ሀሳቦች እንለዋወጣለን፣ በውስጥ እናወራለን። ቤተሰብ የሆን ብዙ አለን፣ ብዙ በሚዲያ ተዋውቀን እና እንዲህ አይነትን ሰው ቤተሰብን ማስተዋወቅ ጥፋት ነው ብዬ አላስብም። በእርግጥ አላምንበትም ቤተሰብን ወደ ሚዲያ ማውጣት የሚባለውን ነገር እና ምን እንዳሳሳተኝ አላውቅም። እንደ አጋጣሚ ሆነና እኔ አመት ከ5 ወር ነው አመት ከ3 ወር ስቀመጥ አንድ ቀን አውጥቼ አላውቅም ቤተሰብ ሚዲያ ላይ። የእኛም በቂ ነው ብዬ ስለማስብ ከበቂ በላይ ነው፣ አስፈላጊ አይደለም። እኛም ብንሆን እኛ ከወጣን ደግሞ ቤተሰብ ማውጣት አስፈላጊ አይደለም ብዬ አስቤ ነው እስከዛሬም። ግን እንደ አጋጣሚ ተሳስቼ ይሄ ቪዲዮ ሲቀረጽ ያደግንበት እናውቀዋለን። በተለይ የኛ ማህበረሰብ እንደምታውቁት በጫት የሚተዳደር ማህበረሰብ ነው። አትቃም ብትሉት ራሱ አለመቃም የማይችል ማለት ነው። ጫት ገዝተው አይደለም የሚቅሙት፣ መተዳደሪያቸው ነው። መሬታቸውን እንደውም እህል ከማምረት ይልቅ ወደ ጫት አዙረው የሚተዳደር ማህበረሰብ ያለበት ሀገር ነው። ሁላችን እናውቀዋለን አስተዳደጋችንን፣ ሁኔታችንን። እኛ ስለፈለግንና የሆነ ነገር ስላልን ብቻ የምንቀይረው ነገር እንደሌለ እያወቅን በቃ የሰው ልብ እናቆስላለን። ብዙዎቻችሁ ታውቃላችሁ ደግሞ ይሄንን አብዛኛው የኢትዮጵያ ማህበረሰብ የገቢ ምንጩ ራሱ ጫት እንደሆነ ማለት ነው። እና ጎጂ ነገር ነው። አዎ ጎጂ ነገር ነው። ግን ደግሞ ጎጂ ነገር ቢሆንም እኛ ብድግ ብለን የምንቀይረው ነገር እንዳልሆነም ደግሞ እኛ ተማርን አወቅን ስላል ወይም ጫት ጎጂ ነው የሚለውን ነገር እኛ ዛሬ ብድግ ብለን የምንቀይረው ነገር ስላልሆነ ይህንንም ደግሞ ታሳቢ ማድረግ አለባችሁ። ብዙ ጊዜ የመሰለንን ወይም አፋችን ላይ የመጣውን ሁሉ ማውራት የለብንም እና ለከት የሚባል ነገር አለ። ዘወር አድርገን ማሰብ መቻል አለብን። ሲጀመር ምንም ጥፋተኛ ቢሆን አባት አይሰደብም። ከእቃ መውጫት ይልቅ መውሰድ የነበረባችሁ እናንተ የእሱን ምክር ነበረ ማለት ጠብ የሚል ምክር ስላልነበረ የመከራችሁና የአባት ምክር ነው። እሺ አላህ እድሜህን ያርዝምልህ ማለትን ይመስል ጭራሽ ስድብ ምናምን እንዴት እንደማይቀፋችሁ እራሱ አላውቅም። እና ለነዛ ልጆች መልስ መስጠት ስላለብኝ ነው እንጂ አፍ መከፋፈት ያወርዳል በእርግጥ ማለት ነው። እና ስድብ ደግሞ የምን ምልክት እንደሆነ ሁላችንም እናውቀዋለን። የድድብና ነው። ቢሆንም ግን በቃ በቤተሰብ ስለመጣ ነው እንጂ ማንም ሰው እኔ መጥቶ ቢናገረኝ ወላሂ እኔ ለሚዲያ ሰው ወይም ለ comment መልስ አልሰጥም፣ block አድርጌ መውጣት እችል ነበር። እና አንዳንድ ያው መልስ ሰጥ ያስቀየምኳችሁ ልጆች ካላችሁ ይቅርታ፣ ለተሳዳቢዎቹ ሳይሆን ያው እንዴት ለባለጌ ልጆች መልስ ትሰጫለሽ ምናምን ብላችሁ የእህትነት ምክራችሁን ለሰጣችሁኝ ልጆች ማለት ነውና ይህን ይመስላል። በሌላ